ተወለደ ያለ መድኃኒት ያለ መድኃኒት ያለ መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሉቃስ ወንጌል ምዕራፍ 2 ቁጥር 14 ክብር ለእግዚአብሔር በሰማያት ሰላምም በምድር ለሰው ልጅም በጎ ፈቃድ ሆነ ይሉ ነበር። የተከበራችሁ አባቶቼና እናቶቼ፣ ወንድሞቼና እህቶቼ፣ ኢትዮጵያውያን ወገኖቼ በሙሉ በሀገር ውስጥም ከሀገር ውጭም ያላችሁ እንዲሁም በደዌ ዳኛ በአልጋ ቁራኛ የተያዛችሁ በየጸበል ቦታው በየሆስፒታሉ በየቤታችሁም ያላችሁ ሕሙማን ወገኖቼ፣ በየማረሚያ ቤቱ ያላችሁ የሕግ ታራሚዎች ወገኖቼ፣ በልዩ ልዩ ችግር ተፈናቅላችሁ ከሞቀ ቤታችሁ ወጥታችሁ በዱር በመጠለያ የምትገኙ ወገኖቼ ኢትዮጵያውያን በሙሉ ሀገርን ድንበርን በመጠበቅ በማስጠበቅ ያላችሁ ሰራዊቱም ሁሉ ልዑል እግዚአብሔር ቅዱስ ፈቃዱ ሆኖ በረድኤቱ ጠብቆ ለበዓለ ልደቱ ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩኝ እንኳን ለመድኃኒታችን ለአምላካችን ለኢየሱስ ክርስቶስ በዓለ ልደት አደረሳችሁ በማለት በባህር ዳር ሀገረ ስብከት ስም በዓሉ የሰላም፣ የፍቅር፣ የክብር፣ የአንድነት ይሆን ዘንድ መልካም ምኞቴን እገልጻለሁ። እግዚአብሔርም ይባርክልን። ቃል ኪዳን የገባለት አምላኩና ፈጣሪው የዘመኑ ፍጻሜ ሲደርስ ወደዚህ ዓለም መጥቶ ከቅድስተ ቅዱሳን ከድንግል ማርያም በመወለዱ ነው። እንግዲህ እረኞች ከመላእክቱ ጋር ይህንን ምስጋና ለማቅረብ የቻሉት። ዛሬም የአምላካችንና የመድኃኒታችን የኢየሱስ ክርስቶስን በዓለ ልደቱን ስናከብር ራሳችንን በበጎ ፈቃድ በማነጽ እንዲሆን ቤተ ክርስቲያን መልእክቷን ታስተላልፋለች። ብዙ ወገኖች በጎ ፈቃድ ጎሏቸዋል። ብዙ ወገኖች የራሳቸውን በጎ ፈቃድ ረስተው የነሱ ያልሆነውን የባዕድ አስገዳጅ ፈቃድ፣ ለበሽታ አሳልፎ የሚሰጥ ፈቃድ፣ ለክርክር፣ ለውዝግብ፣ ለጦርነት አሳልፎ የሚሰጥ ፈቃድ ተሸካሚዎች በመሆናቸው ሰላምን አጥተው ሰላምን አሳጥተዋል። ስለዚህ የራሳቸውን በጎ ፈቃድ ከወገን ጋር የሚያስማማውን፣ የሚያፋቅረውን፣ የሚያገናኘውን፣ የሚያዛምደውን በጎ ፈቃድ ከእግዚአብሔር የተሰጠንን የመጀመሪያውን ያልተበከለውን ከበርባይነት የሌለበትን ሌላው ሙቶ እኔ ልኑር የማይሰኝበትን ሌላው ደህይቶ እኔ ልክበር የማይሰኙበትን በጋራ የምንኖርበትን በጋራ በሰላም በፍቅር የምንመላለስበትን በጎ ፈቃድ ዛሬም ልንፈልገው ይገባናል። ለሰው ልጅ የተሰጠ በጎ ፈቃድ ነውና ለሰው ልጅ የተሰጠውን በጎ ፈቃድ ከሰዎች አንዱ እኔ ነኝ በማለት ቅድምም እንደተነጋገርነው ሰው ራሱ የበጎ ፈቃድ መሳሪያ ሆኖ በበጎ ፈቃዱ ሌላውን የሚመራና የሚመራ መሆን ስላለበት በአስገዳጅ በተጽዕኖ ለክፉ ነገር መሳሪያ በመሆንም ሳይሆን በበጎ ፈቃድ ከተመላለስን ዛሬም በዓለ ልደቱን በትክክል ስሙን ከግብሩ ግብሩን ከስሙ አዋህደን የማክበር አቅማችን ታላቅ ይሆናል። ከዚህ ውጭ ግን በዓለ ልደቱ እንኳን አደረሳችሁ ብንባባል የዘልማድ ይሆናል። ከሰላም ርቀን ከሰላም ተለይተን ከበጎ ፈቃድ ራሳችንን አደህይተን ዝም ብለን በጥላቻ በቂም በበቀል ሁነን የምናከብረው በዓለ ልደት ስላልሆነ በዓለ ልደቱን በሰላምና በፍቅር እናክብር። በተለያዩ ጊዜያት ደጋግመን ሁሉም አሁን ሰባኪው እንደሆነለት ሁላችንም እንደምንናገረው የተቸገሩትን እናስብ፣ እንርዳ። ሌላው ጦም እያደረ እኛ ተመግበን ለማደር አንሞክረው፣ አናስበው። ሌላው ቁርስ ከሌለው ለቁርሱ ግማሹ ግማሹ ለምሳው ግማሹ ለራቱ፣ አለበለዚያም ደግሞ በተመጣጠነ ሁኔታ ሌላው ጦም እያደረ እኛ ቁርስ፣ ምሳ፣ እራት ይኖረን ብሎ ማሰብ ሞኝነትም ቂልነትም ነውና በጋራ ያም የኔ ወገን ነው ብለን በያለበት የምንረዳበትን በዓል እንድናከብር አደራ እላለሁ። ከዚህ በተረፈ ሁልጊዜም በዓልን ስናከብር በዓሉን ምንነት የምንገልጸው የተቸገረ በመርዳት፣ የታመመ በመጠየቅ፣ የታሰረ በመጎብኘት እንጂ በስካር፣ በመጠጥ፣ በጭፈራ አይደለምና ከዚህ በመራቅ የተጣሉትን በማስታረቅ፣ የተቸገሩትን በመርዳት በዓሉን እስካከበርነው ድረስ ዛሬም ሰላም በምድር ላይ ይሆናል። ይልቁንም ሰላም ተነፍጋ አንድ ዓመት የሞላትን ያሳለፈችውን ኢትዮጵያችንን ወደ ጥንት ምንነቷ የሰላም ሀገር ናት፣ ሰላሟ እንዲሰፍን፣ የሰላም ምድር ናት፣ ሰላሟ በምድሪቷ ላይ ዛሬም ነገም ከነገ ወዲያም እስከ መጨረሻው ሕቅታ ድረስ እንዲሰፍን እግዚአብሔርን በጸሎት እንለምነው፣ እንጠይቀው። የሰላም በዓል ያድርግልን። መልካም በዓል ለሁላችሁ። በድጋሚ እንኳን አደረሳችሁ። እግዚአብሔር የጠብቃችሁ፣ እግዚአብሔር ይባርካችሁ።
ይኸው ተወለደ።